ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ለሙስሊሞች አሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁ። ክርስቲያኖች ሰላም ሰላም ብያችኋለሁ። ውዶቼ በርቱልኝ። በጣም ነው የምወዳችሁ። ጀዛችሁ ካላህ ኸይረን። ያው ምንጊዜም ያው የአላህ ምስጋና ብዙም አናበዛም። አላህ ሂዳያ ይስጠን። የሰዎች ምስጋና የምቀድምበት ጊዜ አለና አላህን የፈጠረንን ጌታ መስጋኞች አላህ ያድርገን ኢንሻአላህ። እና በርቱልኝ፣ ለእኔም አበረታቱኝ እላለሁ። ምናልባት ከፍታችሁ የምታዩት ዩቱበሮች ትኖራላችሁ። አትናቁኝ። Comment share አድርጉልኝ፣ አበረታቱኝ እና ጀዛችሁ ካላህ ታገኛላችሁ። ምናልባት ወለኔም ቸንጋ ከፈትኩ መታንዥሁም ይሆናል። ምናልባት ማለት በሉትን አጋጣሚ share comment አኙን በዩቱባችሁም አዛምዱኝ፣ አበረታቱኝ። ለህማው የሰብደች ኮኛም እንዴ ለተባበር ነው ተባበሩት ዓለም ነው። እኛ ኢትዮጵያን ብቻ ነርስ በራስ ጋር ይተባበራናይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሜ ተመልሼ መጣሁ። ክርስቲያኖቹ ሰላም ሰላም ብያችኋለሁ። የክርስቲያን እህቶች ወንድሞች፣ የሙስሊም ወንድሞች እህቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያችኋለሁ። የክራም ኡሙ ረመዳን YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። ያው በእጄ ይዤ ስለምቀርጸው ብዙም እንትን አይልምና ለማንኛውም ይሄን ያያችሁ ዩቱበሮችም አበረታቱኝ፣ አትናቁኝ ነው ምላችሁ። እና እኔ ብዙ ጊዜ እናንተን ከስንት ዓመት፣ 8 ዓመት አልፏል እናንተን መከታተል ከጀመርኩኝ። እናም አሁን አበረታቱኝ። ምናልባት አጋጣሚ ከፍታችሁ ካያችሁት ትንሽ ቪዲዮውም የሚስብ ነገር አይደለም። ኢንሻአላህ በሂደት አሻሽላለሁ ብዬ ከአላህ ጋራ ተስፋ አደርጋለሁ ማለት ነው። ግን አላህ ቀናዎች ያደርጋል። በቃ ዛሬ የመጣሁበት ምክንያት በቅንነት ቀናዎች እንደ ሌሎች ሀገሮች ለምንድነው እኛ ቀናነት ሚርቀን ነው የምለው። ያኔ ብዙ ሚዲያ እንከታተላለን፣ እናያለን። ያኔ በሌሎች አሁን አረቦች በአረቡ ዓለም አታ እኛ መጥፎም ነገር ይሁን ማለት ነው። መጥፎም ቢሆን እንኳን ያው መጥፎ ነገር መቼም ያለንበት እንትን ፍስቅ ስለሆነ እኛ አሁን አሊሞቹ ቃሪዎቹ የሚያስተምሩትን ህልም የሚነግሩትን መከታተል ትተን ሌሎች ሌሎች ነገሮች ነው የምንከታተለው ማለት ነው፣ ከእኔም ጭምር። እና አሁን በየሚዲያው subscribe አድርጉኝ፣ follow አድርጉኝ፣ like አድርጉኝ ከእኔም ጭምር ማለት ነው ብሎ የሚለምኑ ወንድሞች እህቶች አሉ ማለት ነው። እነሱን አሁን አማርኛ አልተናገርሽም አረብኛ ነው የተናገርሽ ሲሉ ሰምቻለሁ። በቲክቶክ ነው መሰለኝ። አማርኛ አልተናገርሽም አረብኛ ነው የተናገርሽ፣ ምክንያቱም follow አናደርግሽም፣ like አናደርግሽም፣ like ደግሞ ትለምናለች እንደዚህ እያሉ ሰማለሁ። እንደዚህ የሚሉት ለምንድን ነው? ምን ችግር አለው? ወይ አማርኛ አረብኛ ብትናገር ለራሷ እንትን ይኖርባታል ችግር፣ ያኔ ራሷ ነች የምታውቀውና ለምንድን ነው በአረብኛ ነው የተናገርሽ follow አናደርግም like አናደርግም የሚባባሉ ማለት ነው። እና subscribe አድርጉኝ፣ like አድርጉኝ፣ share አድርጉልኝ ብሎ ሲለምኑ ማናቸውም እህቶችም ወንድሞችም ማለት ነው። ለምንድን ነው እኛ እጃችን ብቻ ነው የሚያደርገው ማለት ነው። እኛ ምናልባት ሚዲያ ላይ ከገባን ማለት ነው ጥሩ ጥሩ ነገር አዲሱ የመሰለ ሙሻይኮችን ቃሪዎችን የመሰለ እንደዚህም ጀማሪዎችም ይኖራሉ። እኔ ለራሴ ጀማሪ ነኝ። እና ምናልባት ከፍታችሁ ያያችሁት ልትኖሩ ምናልባት አጋጣሚ ምናልባት እና share like አድርጉልኝ፣ አበረታቱኝ። ያው አንድ ሰው መቼም ተዜሮ ጀምሮ ነው የሚያድገውና አላህ ሱብሃነሁ ወተዓላ ደግሞ የናቅነው ሰው ደግሞ ያድጋል፣ ሊያሳድገውም ይችላል፣ ሊያሳንሰውም ይችላል። እሱ የአላህና የአላህ ውሳኔ ብቻ ነው። ኢንሻአላህ አላህ በኸይሩ ይወስንልን። እና ለምንድን ነው እኛ እንደ ሰዎች እንደ ሌሎች ሀገሮች ሰዎች ማንተባበረው ነው? እኛ እጃችን እቺን ጣታችን ያው እቺኛ ጣታችን ናት ጠቅ የምታረገው like ኡም ማለት ነው። Comment ኡም ደግሞ እቺኛዋ ጣታችን ናት ወይ ሁለት ወይንም ከአምስት በላይ እንትን አይጨርስም። ለምንድን ነው ያን ሰው እንደዚህ ብሎ ለምኖን ለምንድን ነው ማናደርገው? ምን ችግር አለው?
Like comment ባድር አይከፈልበትም። እንደው በእውነት ነው ምላችሁ፣ የሚከፈልበት አታ የሚከፈልበት ቢሆን አና እንዴ ለሱ ብዬ ወጪ ላወጣ ነው ይባል ነበር ማለት ነው። እና ወጪ የለበትም። ወጪ ስለሌለበት ለምንድን ነው እኛ በእኛ ቀናዎች ሆነን እርስ በራሳችን ተያይዘን ማናድገው ማለት ነው? የእኛ ሀገር ሁሌም ወደ ታች የምትለው ለምንድን ነው? እኛስ ጠንካራዎች ማንሆነው ለምንድን ነው? የሚቀጥለው የትውልድስ የምን ራዕይ ነው ይዞ የሚያድገው? ምን አይነት ባህሪ ነው? ወይ እንደኛም ቅናትና ምቀኝነት ነው ወይ ይዞ የሚያድገው? እና እንዴት ነው የሚያድገው? ለምንድን ነው እኛ ጠባያችን መተዛዘናችን ማናሻሽለው? ለምንድን ነው አዛኞች እርስ በራሳችን አዛኞች ማንሆነው? አንድ ሰው ደግሞ ከተቆጣንበት በሰው ሀገር ጠቁመን የምናስይዘው ለምንድን ነው? ምንስ እናገኛለን? የዛ ሰው አላህ መጥፎም ሰራ ኸይርም ሰራ የሚከፍለው፣ እዳው የሚከፍለው አላህ ስብሓነሁ ወተዓላ ነው። ግን ለምንድን ነው ጠቁመን ምናስይዘው? አንድ ችግር ሲያገኘው ሲገጥመው ጮኸን የምናስይዘው ለምንድን ነው? ያኔ ኃይለኛ ስድቦች ነቢያቶችን ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም እነሱን የመሳሰሉ ስድቦች የመሳሰሉ ሳይሆን ማለት ነው። ሌሎች ሌሎች ነገሮች አሁን በሰፈርም ይሁን በጎረቤትም ይሁን ለምንድን ነው ቅናት የሚገድለን ማለት ነው? ቅናት ያው እንኳን እኛ በሰው ስንቀና ማለት ነው የራሳችን ያለንን ጠራርጋ ነው የምትወስደው። የሰው ብቻ ያየነው የቀናንበት ሰው ብቻ አይደለም ቅናት ጠራርጋ የምትወስደው ማለት ነው። ቆርጣ የምጥለው የራሳችንም ነው። እኛ ቅናታሞች ከሆን ማደግ አንችልም ማለት ነው፣ ወደ ታች እንጂ። ግን ቀናዎች ከሆን ግን አላህ ስብሓነሁ ወተዓላ ያሳድግልናል፣ ያዝነው በረካ ያደርግልናል። ምክንያቱም ለሰዎች አዝነናል፣ አላህ ስብሓነሁ ወተዓላ ደግሞ ለእኛ ያዝንልናል ማለት ነው። እና ቀናዎች እንሁን። አንዷ እህቱ እንኳን ኃይለኛ ያኔ ስትናገረኝ ጥሩ ንግግር ካልተናገረችኝ እሷ የተናገረችው ንግግር ደግሞ እኔ መመለስ የለብኝም። እሷ ጠንከር አድርጋ ብትናገረኝ እኔ ደግሞ እሷን የሚያለሰልስ፣ እሷን በእኔ አይታ ጥሩ እንድትሆን የሚያደርጋት ንግግር ነው እንጂ የምናገረው እንደሷ እሷ እንደተናገረችው አንቺም እንደዚህ ነሽ እንደዚህ ነሽ ብዬ መመለስ የለብኝም ማለት ነው። አታ በሚዲያው እንኳን የሚሰዳደቡ ሰዎች እንትን ይላሉ። ያው በእርስ በራሳቸው አይብ የተፈላለጉ፣ ያንቺ የሰደብሽኝ እኔ ሳልሰድብሽ ለምን እቀራለሁ? እኔስ በማን ያንሳለሁ? አንቺ እንደዚህ ብለሽኝ እኔ ሳልመልስልሽ ወይም እጥፉን እኔ አልመልስልሽ ወይ በመባባል ለብዙ ችግርና ለብዙ ደረጃ የሚደርሱበት እንትን ይመጣል ማለት ነው። ይሄ ሁሉም ነገር የሚመጣ በዚህ በልክ በልክ የአንዷ እንትን የአንዷ ብድር አንዷ እየከፈለች እየመለሰች፣ ወንድሙም ሆነ የአንዱ ወንድም ብድር አንዱ እየመለሰ ያለበት ሁኔታ እንትን ሲል ነው ችግር የሚፈጥረውና አላህ ያዝንልን። በዚህ በእንደዚህ የተነሱ ከነፍስያና ከሰይጣን ተባብረን እያስፋፋናቸው ያለነ መጥፎ ባህሪያቶች ናቸው እኛን የሚጎዱንና ለምንድነው እነሱንስ ማንጥላቸው ጥሩዎች ማንሆነው ለምንድነው ነው? እና እኛስ ሌሎቹስ እንዴት ነው ጥሩዎች የሚሆኑ? ሌሎቹስ እንዴት ነው ቀናዎች የሚሆኑ ብለን እስቲ ራሳችን ዞር ብለን በማየት፣ እስቲ እኛ ራሳችን በማዳመጥ እኔስ የት ነው ያለውኝ? አንዷ ጥሩ ስትሰራ፣ አንዷ ጥሩ ስትናገር፣ እኔስ ለምንድን ነው የኔ ምላስ ጥሩ የማይናገር? እኔስ ቀልቤስ ለምንድን ነው ለሰዎች ጥሩ የማያስበው? እኔ ለራሴ የምወደውን ለእህቴ የማልወድላትን ነገር ምን አለ? ብወድላትስ ምንድን ነው የሚጎዳኝ? ብለን እስቲ እናስብና ብንወድላት፣ ጥሩ ብንወድላት፣ ጥሩ ብናስብላት እኛን ይጠቅመናል እንጂ ምንም አይጎዳንም እኮ። አላህ ሱብሓነሁ ወተዓላ እኛ የወደድናላትን አላህ ለእኛ ይወድልናል። ሁለታችንም ተጠቀምን ማለት ነው። ሁላችንም ተጠቃሚዎች እንሆናለን፣ በአላህም ዘንድ እዝነት እናገኛለን። እና ለምንድነው ጥሩዎች ማንሆነው ማለት ነው? አንዷ እህቱ እንኳን እኛ ብር ማናወጣበት የለመነችንን እሷን follow ብናደርጋት፣ like ብናደርጋት፣ comment share ብናደርግላት፣ ብንጽፍላት፣ አይዞሽ ብንላት ምንድነው ችግሩ? ምንድነው የሚጎዳን? እስቲ ጉዳቱ ምንድነው ነው? ምንድነው የምንጎዳበት ነገር ምን አለ? እኛ እኮ ምንም የምንጎዳበት ነገር የለም እኮ፣ ምንም የምንጎዳበት ነገር የለም ማለት ነው። የምናድግበትና የአላህ እዝኔታ የምናገኝበት ነገር እንጂ ሌላ ነገር የለም ማለት ነው። እና በምንሰራቸው ነገሮች በመጥፎ ባህሪዎታችን አሁን አንዳንድ እህቶች ማለት ነው አታ የስራ ቦታ ሄደን እንኳን ከሰዎች ጋር ከአረቦች አለመግባባት ይሳነናልና ወይንም በእኛ ጥሩነትም ሳይሆን ያበጀነው በአላህ ስብሓነሁ ወተዓላ ነው። አንዷ ካልተሳካላት እሷስ በራሷ ምክንያት ነው፣ ከአረቦች አትስማማም፣ በራሷ የምታመጣው ችግር ነው ብለን እንኳን ቤቱ እንኳን ለመግባት እስከምታዝንበት አይቀር እናሰለቻታለን ማለት ነው። እናማታለን። ለምንድነው የእህታችን ስጋ የምንበላ? ውሻ እኮ የሞተ ውሻ ስጋ አይበላም አሉ። እኛስ እህቶቻችን በህይወት እያሉ፣ ወንድሞቻችን በህይወት እያሉ የእነሱ ስጋ የምንበላ ለምንድነው ነው? ሌላ ነገር ብዙ ነገሮች አሉ። አላህ የሰው አይብ የሸፈነ አላህ አይቡን የውመል ቂያማ ይሸፍንለታል ብለዋልና ብቻ አላህ ሂዳያ ይስጠን። አላህ ተጥሩዎች ተደጎች ጥሩ ሀሳቢ ከሆኑትን ጥሩ ባህሪያት ካላቸውን አላህ ይጨምረንልና ብቻ ጥሩ ባህሪ ልንይዝ ይገባናል። ጥሩ ባህሪ ልንይዝ ይገባል። በዑለሞችም እየሰማነው እሱን በአንድ ጆሮአችን ሰምተን በአንድ ጆሮአችን ማፍሰስ የለብንም። በሰዎች መቅናት የለብንም። ቅናትን ልናቋርጥ ይገባናል። ጥሩም ነገር ካየን ማሻአላህ ተባረከላህ ብለን እንትን አላህን ልናመሰግንና አላህን ልናወድስ ይገባናል። ለእኛም ያ ሰው ለሰጠው ኒዕማ ለእኛም እንደሱ እንዲሰጠን ወደ አላህ ዱዓ ማድረግ አለብን። ቅናታሞች መሆን የለብንም። ሐሲደኞች መሆን የለብንም። ያየነው ነገር ሁሉ አታ ብናየው ልብሱን ካለብሱ አምሮ ብናየው ማሻአላህ ተባረከላህ ብንለው ያ ቅናት ሁሉም ይወድቃል ማለት ነው። እኛንም አይጎዳም፣ ሰውየውም አይጎዳም ማለት ነው። ልጁ እንኳን አይተን እንኳን ማሻአላህ ተባረከላህ ብንል ያ ልጅ ከሁላችንም ከጥፋቱ ሁላችንም ነፃ እንውላለን ማለት ነው። ማሻአላህ ተባረከላህ ብለን ብናየው ያየነው የሚያምረን ነገር እንደዛ ብንል ምን ችግር አለው? ምንድነው ችግሩ ማለት ነው? አንዳንድ ሰዎች ማሻአላህ ተባረከላህ ብሎ ሲባሉ የሚቆጡ ሰዎች ይኖራሉ። አዎ በርግጥ ያው በሀገራችን እንትን ቡዳዎች እንደዚህ የሚሉት ያው አሉ። አላህ ስብሓነሁ ወተዓላ ያው ሁሉም ሰው በአንድ ነፍስና በአንድ አደም ሐዋ ዘር ነው የፈጠረውና ያው ቢፈጥረው ለሁሉም የተለያየ ባህሪ ነው ያለው። እንኳን አንድ እናትም የወለደችው የተለያየ ባህሪ ይዞ ነው የሚወለደውና ብቻ ያን አይኑ እንኳን ያለባቸው ሰዎች እንኳን አላህን ለአላህ ስብሓነሁ ወተዓላ ብሎ አይቶ እንኳን ማሻአላህ ተባረከላ ብሎ ልጅም ይሁን ያመራቸው ነገር ቢያዩት ያን ሰው መጉዳት አይችሉም ማለት ነው። መጉዳት ስለማይችሉ እነሱም እንኳን ሩህራሄ ሩህሩህ ሆኖ በቀና ልብ እንደዛ ቢሉት፣ ምክንያቱም እንደሚያሟቸው ያውቃሉ ወይንም እንደሚኖርባቸው ያውቃሉ ማለት ነው። ያ አውቆም ይሁንም አለማወቅም እኛ ያው ባይኖርብንም ቢኖርብንም ማሻአላህ ተባረከላህ ማለት አለብን። ሁላችንም በዚህ እንትን ባህላችን ልናደርገው ይገባል። ሙስሊምም ሆነ ክርስቲያን ያ እንትኑ ሐሲዱ ሐስዱ ወደ እንትን እንዲወድቅ ማሻአላህ ተባረከላህ ማለት ልምዳችን ልናደርገው ባህላችን ልናደርገው ይገባናል ነው የምላችሁ። ውድ እህቶቼ ደግሞ ጎበዝ ሁኑልኝ፣ ጠንከር በሉልኝ። ሁሉም ነገር በሴቶች በእኛ ነው ያለና እኛ የቤት እመቤቶች ነን። ጥሩ ቤተሰብ የምንመሰርት እኛ ነን። ጥሩ ልጆች ወልደን የምናሳድግ፣ ጥሩ ባህሪ አስይዘን የምናሳድግ እኛ ሴቶች ነን። ማንኛውም ባህሪ ያው ቤተሰብ ጥሩ ቤተሰብ የምትመሰረት ሴት ልጅ ስለሆነች እኛም እንደዛ ሴቶች መሆን አለብን። እና አላህ ከጥሩዎች ሰሪዎች አላህ ያደርገን። እናታችን አይሻ የሰሩት እኛም ሰርተን እኛም በተግባር አውለን በዲናችንም ጠንካራ በባህሪያችንም ጠንካራ ሆነን ተግባር የምናደርስ ሴቶች አላህ ያደርገን። የሚፈጠረውም እንደዛ አላህ ያደርግልን። ሂጃቡ ደግሞ አላህ ለትውልድ ትውልዳችን እንዲያስተላልፍልን የሁልጊዜም ዱዓችን ነው ማለት ነው። ኢንሻአላህ ቢኢዝኒላሂ ተዓላ ሁላችንም ተሳሳትንም አልተሳሳትንም ደግሞ አላህ ሁላችንም በቀናው መንገድ በቀጥተኛው መንገድ ይምራን። ለሁላችንም አላህ ሂዳያ ይስጠን። ለሁላችንም አላህ ይዘንልን። እና በዚህ ጉዳይ እኛም ልንበርታ ይገባናል። ምክንያቱም መበርታት ያለብን አንደኛ በሂጃባችንና በዲናችን የሚያዘናጉ ነገሮች አለመስማት፣ አለማዳመጥ ነው ያለብን። እና ያው ከዲን ትንሽ ራቅ የሚያደርገን ነገር በሂደት እሱን ከሱ እንዴት መላቀቅ እንዳለብን፣ እንዴት መራቅ እንዳለብን አስተውለን ራሳችን ልባችን እኛ የት ነው ያለነው ብለን ራሳችን ፈትሸን ወደ አላህ ልንመለስ ይገባል። ኢንሻአላህ አላህ የዛን ሰው አላህ ያደርጋል። ያው ምክንያቱም በአዱንያ ላይ ይሄን ያክል ፈቅዶልን ያው እየበላን እየጠጣን አለንና አላህ የበለጠውን ይፍቀድልንና ጥሩ ሰሪዎች እንድንሆን አላህ ሱብሓነሁ ወተዓላ ይርዳን። የወለድነው አላህ ሷሊህ እንዲያደርግልን፣ ሴቱ ኢጃብ ለብሶ በኢማኑ ጥብቅ የሆነ ሴቶች አላህ እንዲያደርግልን፣ ወንዶች አላህ ሷሊሆች ሐፊዞች አላህ እንዲያደርግልን ኢንሻአላህ የሁልጊዜም ዱዓችን ነው። አታ አልሳካም ብላችሁ እንኳን ብሏችሁ ያታገላችሁ ነገር ካለ ሰላት ሰግዳችሁ እንኳን ወደ አላህ ብትለምኑት ሁሉ ወላሂ ለአዚም ነው የምላችሁ፣ አላህ ሰሚዕ ነው፣ አላህ ይሰማናል። እኛ ያኔ አናቀውም። አንዳንዴ ለምንድነው እኔን ስለማይወደኝ ነው እንዴ የጠየቅኩት ነገር ማይሰጠኝ፣ እኔ የማይሰማኝ፣ ይህን ችግር የሚያደርስብኝ? አንዳንድ ችግሮች ሲፈጠሩብን ያው ችግር የሚያደርሰው አላህ ሱብሓነሁ ወተዓላ መቼም ለሙእሚኖች እንጂ በሌላዎች ችግር አያደርስምና ያን ችግር እንኳን መቋቋም አቅቶን ለምንድነው እኔን የማይወደኝ ንግግር ነገር፣ ለምንድነው እኔ እንደ ሰው የማልሆነው? አላህ ለኔ ለአንዷ እህት የሰጣትን ነገር ለኔ ለምንድነው አልሰጠኝ? ብቻ አላህ አይሰማም፣ አላህ የት እንዳለ በማለት ለማለት እንትን እንኳን የምንበቃበት ጊዜ አለና ይህ ሁሉ ነገር አላህ ሱብሓነሁ ወተዓላ አላህ ሰሚ ነው። አላህ እየሰማም ያው ትዕግስተኛ ስለሆነ ትዕግስት ያደርጋል።
እንደኛ ቾካይ አይደለምና አላህ አይቾክልም። በመስጠቱም ይሁን በመጉዳትም ለሁሉም ነገር ጥበብ አለው አላህ ሱብሓነሁ ወተዓላ። ጥበብ ስላለው ነው እኛን ብዙ ጊዜ የሚፈታተነንና የት እንዳለን ለማየት ነውና። ችግርም ካደረሰብን አልሐምዱሊላህ ረቢል ዓለሚን፣ አላህ እሱ ከኛ የበለጠ ያውቃልና ብለን ወደ አላህ ዱዓ አድርገን መለመን ያ ችግራችን አላህ ያቀልልናል ኢንሻአላህ። አብሶም ያው ባዕደል ጁሙአ እንትን ዙሁርም ከተሰገደ በኋላ እንትን ጀምረን ማለት ነው። ያው ከአስር በኋላ ባዕደል አስር ጁሙአ ቀን ጥሩ አላህ የወደዳት የሚወዳት ዱዓ አለች ተብሏል። ከዛች አላህ ግጥም ለግጥም አላህ ያድርገን። ከዚህ በፊት አሁን እኔ እንትን ብላችሁ ወይንም ላታምኑ ትችላላችሁ ማለት ነው። ከዚህ በፊት እኔ በአደለ አስር አንዴ ብቻ ሳይሆን በቃ ይጠብቀው ነበር ማለት ነው። ምክንያቱም ስለቸገረኝ፣ ጥጋበኛ ብልሆንማ አላስበውም አላስታውሰውም ነበር ማለት ነው። ሁሉም ነገር ያው ሲቸግረን ነው እንጂ አላህን ምንለማመጠው፣ ሳይቸግረን ስንቀር ሁሉም ነገር ሲያሟላልን አታ በዲናችን እንኳን የምንዘናጋበት ጊዜ ይመጣል። ምክንያቱም በቃ ሁሉም ነገር ስብስብ ይልልናል። ያ በዛ የተነሳ ሰይጣንም ነፍስያም አሉና በዛ በዛ የተነሳ ልጅ የሚያዘናጋን ባህሪ አለና አንዳንድ ጊዜ አላህ ከተዘናጊዎች ያድርገን። እኛ ያው እንትኖችን ባንሆን ትንሽ አልሐምዱሊላህ ረብል ዓለሚን፣ ሙስሊም ላደረገን ጌታ አልሐምዱሊላህ ረብል ዓለሚን። ያው የመጣው ሁሉ ኸይሩንም ሸሩንም በትዕግስት እንቀበላለን። ግን አላህ በሁለቱም ቦታ ሸር የሚሉት ነገር አላህ አያሳየን። አዱንያችንም አኺራችንም ሁሉም ቦታችን አላህ ያሳምርልን። መጨረሻችንም አላህ ያሳምርልን። ከሸሂዶች ከሷሊሆች አላህ ከመረጣቸው ባሮች አላህ ያድርገን። ኢንሻአላህ ሻይኮቻችንም አላህ ይጠብቅልን። እና ሚዲያ ከገባን ወዲህ ያው እንግዲህ በአጋጣሚ እንኳን ባገኘነው አጋጣሚ ኡስታዞች ምን እንደሚሉ ማዳመጥ፣ የኡስታዞች ንግግር፣ የኡስታዞች ቪዲዮ share ማድረግ፣ እነሱን መተባበር፣ ዲኑን ማሳደግ፣ እንዴ ዲኑን ማስፋፋት ኢንሻአላህ መተባበር አለብን። ምክንያቱም አጅር እናገኛለን። አላህ ሱብሓነሁ ወተዓላ በሰራንበት ልክ አጅር ይጽፍልናል ማለት ነው። እኔ ለነገሩ ትንሽ ያው ኢንተርኔቱም ስለሌለ በሱ ልትገድቢው ነው ወይ የምትሉም ትኖሩ ይሆናል። ግን ኢንሻአላህ አላህ ኢንተርኔት ካለኝ ያው ካየሁት እኔ ማንኛውም ቪዲዮ like ሳላደርግ አላልፈውም። ቢሆንም መተባበር አለብን፣ መተባበር አለብን። ወላሂ ያሳዝናል። በየሚዲያው መሻይኮቻችን እንትን ምንድነው የሚሉት አለ ብቻው ቆሞ እንትን ይላልና ብቻቸው ይህን የመሰለ ህልም ይህን የመሰለ ቁርአን የሚጣፍጠው አንደበታቸው ሳንሰማ ቢያንስ ትንሽ እንኳን ሰምተን like እንዲስፋፋላቸው እንዲደርስ እንዲዳረስላቸው ማድረግ ብንችል እንኳን አላህ ሱብሃነሁ ወተዓላ ምንጊዜም የኸይር ነገር ነውና አጅር ይጽፍልናል ማለት ነው። ኢንሻአላህ አላህ ከአጅር ከሚሰሩትን ኸይር ከሚሰሩት ሰዎች አላህ ይጨምረን። በኸይር ነገር ባስተባበል ደግሞ ትልቅ አጅር አለው። ያው በተጎዱ እህቶችም ይሆኑ ወንድሞችም ይሆኑ ለቲሞችም ቢሆን ላመመው፣ ለራበው፣ ለበረደው፣ ለመስጂዶች ማስተባበል አላህ ለኸይር ነገር ማስተባበል አላህ ሱብሃነሁ ወተዓላ የሚወደውንና እንደዚህ አሰባብለን ኸይር የምናሰባስብ አጅር የምናሰባስብ ሰዎች አላህ ያድርግልን እላችኋለሁ። ባላችሁበት አላህ ይጠብቃችሁ።
አላህ እድል ከሰጠን ደግመን እንገናኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እናም እህቶቼ መጨረሻ ካያችሁት ያው like የለም ነው የምላችሁ። Like ብዙ እንትን ብለናል። ያው like ኡ የሚደርሰው እኔም ጋ ቢሆን አላውቅም፣ እናንተም ጋ ቢሆን አላውቅም፣ ግን ትንሽ ነውና like ም እንደራረግ፣ comment ም እንጻጻፍላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በድጋሜ አላህ እድል ሰጥቶን የምንገናኝ ሰዎች አላህ ያደርገን። አሰላሙ አለይኩም።